አንድ ቀን የሆነ የልጅ ጨዋታ ብቻ ነው። خلاص ምንድን ነው? አንደና ግባና ውጣና ውጪ ዛሬ ይዘሽ ትላንትና ደግሞ አንድ ሰዓት የለም 10 ደቂቃ የለም የኔ የለም ብሎ መጨረሻ ላይ ሰው ትቶ ሄደ። ማና አስታረቀና ካሜራ ይዞ ዛሬ መጣ። እሺ ይሄ ነገር እኮ ነው እኔ ግራ ገባኝ ነገር።
መቼ ተጣሉ
ማለት ነው። ፍቅር ዛሬ ለሁለት ገፍትረው ሲያወጡት አላሳዘንሽም?
አንቺ ዛሬ እውነት አንቺ ዛሬ ቲሸርቱ እንኳን አውጥቶ ነበር። ምን ምስኪን ነው እሱ፣ እብድ እኮ ነው ያኛው። ሀሰን እስከመጣ ድረስ እኔ እጠብቃለሁ። ይሄ ያው ፎቶ ላይ ያለው
ለሁለት ነው የገፉት። የምር
ይኸው እዚህ ጋር አሁን ደህና ሰው ነው።
የሚያግዘው ሰው ጠፍቶ
ቲሸርት አንድ ቲሸርት ያወጣል፣ አንድ ፓንቲ ያወጣል፣ አንድ ቲሸርት ያወጣል። ሀሰን የማመጣው ጉድ የለም። ሰሚራ ትናደዳለች። ቆይ ሰሚራ ትምጣ። خلاص እናንተ ደግሞ
አንቺ ፍቅር ማለት ነው እንደዛ ፋንት ፋንት አታወሪ። በአላህ።
ፍቅር ፍቺ ፍቺ፣ ወሬ ቀይሪ ፍቅርዬ። 24 ሰዓት በቃ እስኪ ደከመን።
እናንተ ፓንት ጉድ ደግሞ ዩቱብ ላይ ነው ያለው። ኧረ እኔ خلاص እኔ ስቀልድ ነው። ፓንት ጉድ እኔ ዩቱብ ላይ አትውሰዱብኝ በኢየሱስ።
እስኪ ፍቅር ወሬ ቀይሪ በእግዚአብሔር።
እዚህ ያወራችሁ
Record እያደረጉሽ ነው። ይኸው ጌታን record እያደረጉሽ ነው።
አሁንም እዚህ ላይ
አሁን ይሄ የኔ ድምጽ record የምታደርግ YouTuber ነሽ አንቺ። YouTuber ጦስ ውሰጂ።
አዎ 10 like ታገኛለች።
አይ የምር ግን ዛሬ ማለት ነው ቪዲዮን ሳየው ዘና ብዬ ነበር ያየሁት። ግን
አንቺ ቆይ ዘና ያርግሽ ዘና ያርግሽ የቱ ጋር ነው? እስኪ ይሄን ብለሽ ንገሪ።
ከዛ ቤት ሲሄድ ደግሞ ለሁለት ገፍትረው
ሀሰን
እኔ እኮ ዘና አረገን የምትይው ወህነት እኔ ምን ጋ ነው ዘና ያረገሽ? በእግዚአብሔር።
ቆይ አንቺ ዘና ያርግሽ የቱ ጋር ነው? ገፍትሮ ሲወጣ ነው? በሩ ሲዘጋ ነው?
ልንገርሻ እስከ ዛሬ እየተናደድኩ ነበረ ማየው ስቃወምም ነበረ። ግን ዛሬ ማለት ነው
ዘና ያለኝ ምንድን ነው ንገርሽ ጨረቃዬ፣
ልንገርሻ
በውስጥ ንገርሽ፣ ግን እዚህ ላይ አላወራም። በውስጥ እነግርሻለሁ።
እኔ እሷ ጋር
አንቺ ቆይ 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 ቆይ፣ ሀሰን እነ ሀሰን እነ ሃይሚ ማሂ ካሜራ ላይ ያወሩ ነገር አንቺ ደግሞ በውስጥ ምንድን ነው የምትናገር? ይሄ
ያልገባም
ይሄ ዘና ያደረገ ነገር አይደለም። ከራስሽ ጨምረሽ
ብዙ ሰው አለ።
እነግርሻለሁ፣ ችግር የለውም።
ወይኔ በላቸው ለምን አታግቢ?
ሳሚራ እኔ እኮ ሳሚራ ሳሚራ እኔ እኮ ፍቅረኛዬ እኮ ከኔ ጋር ተጣልቶ ማለት ነው።
መሰለሽ
እኔ የነሱ የነ ሃይሚ ቪዲዮ የነ ሀሰን ቪዲዮ እያየው እዚህ እሱ ሲደውል እባክህ ሴትዮ ያለች ሻይ እያፈላሁ ነው እንትን እየሰራሁ ነው ሲል ማለት ነው። ቀየረና ሌላ story ላይ ሌላ ሴት አስቀመጠ። ወይኔ ተበላው እባክሽ። ምን የነሱ ነገር አለ?
ለካ ስሚማ ፍቅርዬ፣ ለካስ አንቺ ፍቅረኛሽን አሳልፈሽ ሰጥተሽ ነው በእነ ሀይሚ በእነ ሀሰን የምትናደጂው። ፈጣሪ
እና ለዛ እኮ ነው ያኔ እኔ የእነሱ ነገር ጠልቅሼ ሲያበቃ ደግሞ ሀሰን የሚባለው ደግሞ ሀይሚ ይዛ ታለቅሳል። ከዛ በኋላ የሀሰን ፎቶ አምጥቼ ዘቀዘቅኩት። ከዛ ወረዱብኝ። ከዛ ስሜ ቀየርኩኝ፣ profile ቀየርኩ። እሷ ነች ይቅርብኝ፣ ይቅርብኝ አልኩኝ። በገባሁበት ቦታ እሷ ነች። በቃ እናንተ በምንድን ነው የምታውቁት? ስሜ ቀየር ያለው profile
እኔ እኮ አውቅሻለሁ ፍቅርዬ፣ ወላሂ አውቅሻለሁ እኔ።
ከዛ እጅ ወደ ላይ አልኩኝ። እኔ ደግሞ
እሺ ከባልሽ ጋር የተጣላሽው ምክንያቱ ምንድን ነው?
እነ ሀሰን ቪዲዮ ሲያይ ማለት ነው ባሌ ይደውላል ማለት ባሌ አይደለም እሱ ፍቅረኛ ነው። እባክህ እሱ ይሂድ፣ እባክህ ይሂድ፣ ይሂድ። እኔ ብሩኬና ሀይሚ ይታረቁ እንጂ እሱ ይሂድ፣ ገደል ይግባ። ሌላም ፈልጌ አመጣለሁ።
እሺ።
ከዛ እሱ ሲደውል ሲደውል ማለት ነው ቆይ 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 ሴትዮ አለች፣ ቆይ ሰውዬው አለ፣ ቆይ ራት እየሰራው ነው፣ ቆይ ምሳ እየሰራው ነው፣ እንትን እየሰራው ነው እያልኩ እያልኩ አንድ ወር ሲቆይ ማለት ነው እቺ ልጅ እባክህ እዛ ሌላ አግኝታለች ብሎ ሌላ ሴት አምጥቶ profile አስደቅ አደረገ። ደነገጥኩ። ወይኔ እናቴ ተበላው ተበላው ብዬ እኔ ከሐኪም ቤት ወሰለኝም እንጂ እኔም እኮ ታምሜ ነው፣ የምሬ ነው። ስለ ሴትዮ አልነግርም።
እሺ በአላህ ንገሪኝ። እሺ ይሄ ነገር አስጨርሽኝ በእናትሽ ፍቅርዬ።
አሁን ደግሞ ሲያይ ሲያይ የሱ እንትን ሲያይ profile ላይ ሌላ ሴት አለች እና ኢሞን delete አደረኩት። ከዛ ኢሞን delete አድርጌ ወደ ቲክቶክ መንደር መጣሁ። ቲክቶክ መንደር መጥቼ ማለት ነው እግዚአብሔር ትዕግስቱን ስጠኝ። በገባሁበት ቦታ የሀሰን ፎቶ ዘቅዝቃለች እቺ ልጅ እቺ MK፣ ኦ ጌታዬ MK፣ በየሄድኩ ቦታ MK MK አሉ።
ሰሚራ ደግሞ ሰሚራ ስትናደድና ሀሰን እናንተ ወይኔ ባልና ሚስት ማለት ነው አንድ ውሃ ይቀዳሉ። የምር የምር አንድ ውሃ ይቀዳሉ። አንቺ ሀሰንን ይሄው ዝም ብሎ ያወራል። አሁን የሀሰን አነጋገሩ አሁን የእብዱ ሀሰን የኖርማሉ ሀሰን አይደለም። አሁን ፎቶ እዚህ ጋር ያለው ሀሰን አይደለም። እሱ ደህና ሰው ነው። እብዱ ነው። እብዱ አሁን ዝም ብላ ያወራል። ሳሚራ አንቺ ፍቅር፣ አንቺ እብድ፣ አንቺ ገደል ግቢ፣ አንቺ በስመ አብ ያኔ ፈራውና ከ guest ወጣው። ከዛ ሌላ ቤት ሲገባ እጩት እጩት ታች ታች እጩት እጩት ሌባ ነኝ እንደ እግዚአብሔር ዘጠኝ ብዬ የአስር ላይ ተደርኩት።
ግን ማለት ነው ፍቅርዬ፣ ግን ማለት ነው እነዛ ይሄን ሁሉ የተሳቀቅሽው በሀሰን ፎቶ በዘቀዘቅ ነው። አይዞሽ የእኔ እናት። አዎ።
የሀሰን ብቻ አይደለም እባክሽ፣ ይሄ ቤካ የሚባለው ምናምን ብላ ልጅቷ የፖስተችው ነገር የለም። የሀሰን የቤካ የቡራ ሁሉ ጭምር ሁሉ ሰው አጥቃላ አጥቃላ ሁሉ ቲክቶክ ዩቱበሮች ሁሉን አምጥቼ እኮ ነው።
ምን ብለሽ ነው ፖስተሽው? ባላ ንገሪኝ።
ይሄ ሀሰን የሚባለው ይሄ ቁመና የሞተ ምናምን ልጅቷ እያለች።
አይደለም እቺ እኮ ልጅቷ እኮ ያችኛዋ ልጅ የምር በጣም ነው የምታስቀኝ፣ እውነቱን ብነግራቸው እና ይሄ ስድብ ሳይሆን ምርቃት ነው መስለኝ። በዛው ማኔ በተሳሰብ ማለት ነው።
አንቺ እሱ ሳይሆን እንኳን እኔ ያሰቀኝ ቦታ ንገርሽ፣ ተራምሶ አተራምሶ ተረምሶ እንትን ትምህርት ቤት ተምራ ነው የመጣችው መሰለኝ።
ይሄ ስድብ አይደለም።
አተረማምሶ ምንድሮ
ልጅቷ አዎ፣ ግን እንትን ምንድን ነው ልጅቷ በጣም የምር እውነቱን ብነግራቸው ጤነኛ አትመስለኛም ልጅቷ ማለት ነው። አሙዬ ነይ ግቢ የእኔ እናት፣ ጤነኛ አትመስለኛም ማለት ነው። እውነቱን ብነግራችሁ የሚሰደደበው ስድቦች እኮ አንቺ የምር ለወንድ ልጅ ማይገባ ስድብ እኮ ነው። ከሴት ልጅ አፍ የማይወጣ ስድቦች ነው የምትሰዳደበው። እንደዛ ስድብ ጥሩ አይደለም። ፍቅር የምሬ ነው ወላሂ ሰው ልጅ ውጭ ሁኔታቸው ውስጡን ሳታውቁ ሰው ልጅ ውጭ ሁኔታቸው አትፍረዱ ይባላል። ስለዛ ደግሞ ውጭ ለሰው ልጅ ውጭ አይተን መፍረድ የለብንም። ሁሉ ነገሮች በጊዜ
ልክ እሷም ልክ ስደርስ ማለት ነው ሳሚራ ልክ ልኳን ልኳን ስደርስ እሷም ትተዋለች። እኔ አሁን ደብሮኛል፣ ሁሉ ነገር ደብሮኛል። እንኳን ከዚህ በፊት እኔ 12 ሰዓት ስደርስ ጌታ መቼ ይደርሳል፣ ጌታ መቼ ይደርሳል፣ 10 ጊዜ ዩቱብ ገባለሁ። አሁን ገባ አልገባም፣ መጡ አልመጡም፣ አሁን ቀስ ብዬ ነው የሚሄደው፣ ቀስ ብዬ።
እሺ።
ከዛ ሲወድ ሀሰንና ማህ ያለው እነዚህ ልጆች እስኪ ነቅቼ አይቼ ልምጣ ብዬ ሲገባ
ቀስ በቀስ እንቁላል በእግሯ ትሄዳለች ይባላል የአገሬ ሰስ።
እሺ።
ፍቅርም ፎቶ ከመዘቅዘቅ ከመሳደብ መልሳ እንቁላል በእግሯ ሄደች ሲባል ፍቅርም ቀስ በቀስ ወደ ራሷ ተመልሳ አሁን ፎቶ ከመዘቅዘቅ ከመሳደብ ተሽዬ ዛሬ ዩቱብ በቀን ጊዜ የምገባውን አቁሜ አሁን ወደ ራሴ እየተመለስኩ ነው። አሁን ፍቅር ግን ፎቶ መዘቅዘቅ በነገራችሁ ላይ ይቅርታ እንዴት በነገራችሁ ላይ ሰላም ሰላም ስላልኳችሁ
ዜናን አስተላልፊ፣ በስነ ስርዓት አስተላልፊ ዜናውን። ከላስ እና
ይቅርታ። ገር ደህና ናችሁ? እንዴት ናችሁ አላችሁ? ጨርሻለሁ። እዛ ሁሉ ነገር አታፍጥጭብኝ እባክሽ።
ትልቅ ለውጥ
ደግሞ እስኪ ተኝ ጨጓራ ለፍቅር ነው አሁን ይሄንን ጥያቄ
خلاص ለኔ ከሆነ ማለት ነው መዘቅዘቅ እኮ አላቆምኩም።
ደጋፊዎችን ታውቂያለሽ።
خلاص።
እብዶች መጡ ሲባል
ናችሁ? ሰላም ናችሁ?
200፣ 300፣ 400፣ 500 Z A ሲመጡ በቃ ረጭ
ኔትወርክ የለሽም እኮ ወርቄ።
ስንገባ ግን
خلاص خلاص እሷ የኔ خلاص እሷ የኔ ነገር እያወረች ነው።
መጀመሪያ ጊዜ ሲሆን fresh በሆነ
አዎ
ላይ እንደ አወቅ አወቅ አወቅን ብለን ማለት ነው። የምሬን ነው የምላችሁ፣ ጌታን ነው የምላችሁ። ከውስጣችን የሚወጣው ነገር ግን ፍቅር አሁን መጀመሪያ ላይ ምንም ሳይመስላት ነው እንደኔ ስትሳደብ፣ እንደኔ ስትዘቀዝቅ፣ እንደኔ መጨረሻ ላይ ግን ይጸጽተናል። ያንን ነገር ለምን አረኩት በሆነ ነገር ፊትሽ መጥቶ ስተው የዛን ጊዜ ነው የሚገባሽ። ፍቅርማ አሁን አለው ይቅርታ ነው የምትለው ገባው ሰው ማለት ነው። እኛ እንደኔ ሮኗል እንዲህ ተደርጓል ብሎ እንደኔ የለም ነበር።
ብላለች ብላለች።
እንደ ፍቅር ባነጋገሯ ላይ
እኔ እኮ እኔ እኮ ይቅርታ ብያታለሁ፣ ግን ይቅርታ ብያታለሁ፣ ግን አሁንም ሀሰን ሲያወራ እነሱ ሲመጡ እኮ በጣም ነው የሚያስጠላኝ። እኔ እንደዚህ ሆኖ ሲመጡ ማለት ነው በጣም ነው የሚያስጠላኝ። ግን ምን ልሁን?
ምንም ማድረግ አይችልም።
አዎ፣ ምንም ማድረግ አይችልም። ይሄ እነሱ ታርቆ እስከመጣ ድረስ ዋይፋይ ቢበላሽ ጥሩ ነበረ ብዬ መጸሎት ማድረግ ይቻላል።
ምን ልሁን ባልሽበት ማለት ነው ፍቅር፣ ምን ልሁን ባልሽበት ምን ልሁን ኧረ ምን ልሁን የሚለውን ዘፈን ዝፈኝበት። ከዛ ደግሞ ተመልሰሽ ጌታ ሆይ ለዘቀዘኳቸው ልጆች ሞቱ ላልኳቸው አልሞቱም ይቅር በለኝ አሉ እድሜያቸውን አስረዝምልኝ ብለሽ ጸልይ። አዎ፣ ከዛ ደግሞ ጓደኞችሽ በምድረ በዳ ላይ ያሉት የተሰጡሽን ጓደኞቼ አጥፍቻለሁ ይቅርታ አድርጉልኝ፣ ከሰው ልጅ ስህተት ከብረት ዝገት አይጠፋም ብለሽ መልስ ስጫቸው። ከዛ በይቅርታ የምታምን ጀግና።
ጌታ ብላለች፣ እሷ ብላለች። ወርቅዬ ማለት ነው። ወርቅዬ አዳምጪኝ፣ አንድ ነገር ልነግርሽ። እቺ ፍቅር ማለት ነው በጣም የዋህ ልጅ ናት።
አንቺና እኔ እኮ አንስማማም። ሳሙ የሚበላ የለም እየበላሽ እናቴ። እኔና አንቺ አንስማማም። እንደው መቼ እንደምንስማማ አላውቅም። አዎ ቀጥይ ሰሙዬ። አዎ።
ኧረ በአላህ ተይ ወርቅ ተይ ተይ። ለማንኛውም ፍቅር በጣም የዋህ ልጅ ናት። እውነቱን ብናወራ እውነቱን ብነግራችሁ በጣም የዋህና ሩህሩህ ልጅ ናት። አንደኛ ማለት ነው። ሁለተኛ ደረጃ ደግሞ ፍቅር እኔ በፍቅር እንደዛ ነገር አልጠበቅኩትም። ወላሂ የምሬን ነው። እና እንደዛ ነገር አልጠበቅኩትም። እንደዛም ታደርጋለች ብዬ አስበ በጣም ስለምትወደኝ ነው። ገብቶሻል አይደለም? ሰው ልጅ ከቀረበ አንጻር አንድ ሰው ልጅ እንዲታመን እኔ በጣም ነው ያመንኳት ማለት ነው። እንደዛ አታደርግም፣ ጭራሽ አታደርግም ብዬ ማለት ነው። እሷን ማስቀብኝ ማንሽ አንቺ ነኝ። ስለዛ እኔ ፍቅር እንደዛ አታደርግም፣ ግን የዋህ ናት በጣም የምር። እኔ follow ዋን አንስቼ ነው ወጣሁት ማለት ነው። እውነቱ አበን የኔ ግቤ እኔ ማር ስለዛ follow ዋን አንስቼ ነው ወጣሁት። ወርቅዬ የኔ ማር ነይ ግቤ። ስለዛ follow ሳይቀር አንስቼ ነው ወጣሁት ማለት ነው። ስለዛ ፍቅር የዋህ መሆኗን አውቄ ትቻለሁ። ሰው ልጅ አንድ ይሳሳታል እናሹ።
ሰላም ቤተሰብ እንዴት ናችሁ?
ሰላም እንዴት ነሽ ማረ?
እግዚአብሔር ይመስገን።
ሁሉ ሰላም ነው እናቴ?
ሰምዬ አንድ ነገር ልናገር ከይቅርታ ጋር።
ተናገሪ፣ ችግር የለውም ማረ።
እየበላሽ ነው።
ውሃ እየጠጣ ነው እባክሽ፣ ኩላሊቴን እያመኝ ነው። አውሪ ማሬ አውሪ።
አንድ የምናገር ነገር አለኝ ማለት እኔ በጣም የምወዳቸው ሀይሚና ቡራ ጉዳይ ነው።
ሰሙዬ ውሃ ነገር ደግሞ ካልተሻለሽ ለሴትዮሽ ንገሪና የሆነ የሚቀብ
ክፉ ነገር አይደለም የምናገረው።
እሱን እንድሰጥሽ።
እ?
እሺ እቺ ልጅ እኮ
ምናልሽ እህቴ?
እቺ ልጅ እኮ ምን እንደሆነ አወራለሁ እያለች ነው።
ምናልሽ? አልሰማሁሽም። ድገሚ።
አወራለሁ እያለች ነው። ምን እንደሆነ ወርቅዬ፣ ቆይ mute አድርጊና እናዳምጣት። እሺ አውሪ ማሬ ቀጥይ።
Okay።
እኔ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በእውነት ይኸው በጣም ነው ይሄን ሰሞን ታምሜ ያለው የመጨረሻ ማለት ነው። እኔ ልጅ እኔ አግብቻለሁ፣ ትዳር አለኝ፣ ልጅ አለኝ። ልጄን የረሳሁበት በእነሱ prank በእነሱ ጨዋታ ነው። የእውነት ማለት ነው። የእውነት አንድ የምናገረው ነገር አለኝ።
እሺ ተናገሪ።
አሁን ነገሮች ሁሉ ነገር ወጥተዋል። ስትጨነቅበት፣ ስትጠበብበት፣ ስትታመምበት የከረመችው ነገሮች ፈንድተው ወጥተዋል አይደለ? አሁን ከጎኗ ያለችው ማሂ ናት።
አዎ።
ማሂን የምትቀርቡና ማሂን የምታወሯት ሰዎች ጓደኛ ናት፣ ሁሉ ነገሯን ነግራታለች። ነገሮችን ሀይሚ እንድታረጋጋና የቡራ ወንድሞችም ይኸው ከጎኗ ነው ያሉት። ነገሮች እንዲፈቱ አሁን አሰንን መጋፋት ሳይሆን አሰንንም ተረጋግታ እንድታወራ በእግዚአብሔር የእውነት እኔ በጣም ነው ልቤ የመጨረሻ ታማ። Record ም ካረጋችሁ ምንም ችግር የለብኝም። እኔ ክፉ አይደለም የተናገርኩት።
አረ ችግር የለውም ተናገሪ። ማረ የተሰማሽን ስሜት መናገር ግዴታሽ ነው። ተናገሪ የእኔ እናት።
እና ምን እንደዚህ እንትን live ገብቼ እንደዚህ ብዙ ማወራ ሰው አይደለሁም። እኔ የምገባም ሰው አይደለሁም። ከውጭ ሆኜ ነው እነሱ ሁሉ ነገራቸውን የማየው፣ በምደግፍ ነገር በቃ ሁሉ ነገር የማየው በቃ እኔ በጣም ነው ደስ የሚሉኝ፣ በጣም ነው የምወዳቸው። ስለዚህ እቺ ልጅ ማሂና ማሂ ብቻ ናት ማስተካከል ያለባት። ማሂ ማስተካከል አለባት። ለምን ትሰማታለች ማሂ። ማሂ ደግሞ ይኸውልሽ ሰዎች ሊያወሯት ሲመጡ ውጡልኝ ምናምን እያለ እያየለች ነው። በዛን ሰዓት እሷ ስታየል ሞራል እየሆነቻት ነው። አይደለም እንደዚህ አይደለም ነገሮች የሚፈቱት። መረጋጋት አለባት ሀይሚ። ሀይሚ መረጋጋት እንድትረጋጋ ደግሞ ማሂ ነች ማድረግ ያለባት። ጓደኛ ናት፣ ትሰማታለች። ስለዚህ የምታወሯት ሰዎች ነገሮች እንዲፈቱ አሁን ቡራ ወደ አዳምጪኛ፣ ቡራ ወደ አገር ቤት እንዳይመለስ ራሱ እሷ እየተረጋጋች ስላልሆነ ቡራንና ሀሰንን በአይኔ ማየት አልፈልግም እያለች ስለሆነ እንዴት ነው ታዲያ ይሄ ልጅ ወደ አገር ቤት የሚመለሰው?
እዚህ መሀል ላይ አንድ ነገር ልበል።
አውሪ አውሪ ወርቅዬ።
አሁን ማለት በጥቻት ያዳመጠቻት ማሽ ለነበር ጊዜያቶች ለተሰሩት ጊዜያቶች ራሱ ልብ ሰሟትም አላዳመጧትም። የራሳቸውን ፍላጎት ብቻ ነው እያካ ረጋ ብሎ ያዳመጠቻትም ያየቻትም ስሜቷንም የማሂ ብቻ ናት። ይህ ትችላላችሁ፣ በአፍጢማችሁ መገልበጥ ትችላላችሁ። የመሰለኝ መናገር እችላለሁ። ሀሰንም ቢሆን እንደ እህት ተረጋግቷት እያወራ አይደለም። ገባሽ? እኔ ይሄንን ስላችሁ ሀሰን በንዴት ሳይሆን በተረጋጋ በፍቅር በጠባይ ገብቶ መናገር የእሷን ስሜት ማዳመጥ አለባት። ንገሪ ብሎ ማለት ነው። ገባሽ? ሀሰንም እኮ አንፈርድበትም። አንዳንዴ ውስጡ ያለውን ሰው የሀይሚዬም አሁንም በደንቡ የተረዳቻት ስሜቷን ያየችላት ቁስሏን ያየች ገባችሁ? ያንን ቁስል ደግሞ መጠገን የምትችል ማሂ ለብቻዋ አይደለም። ይሄ ነገር ሀሰን ሲረጋ ቡራ ወደ ሀገር ሲመለስ ከቡራ ወንድሞች ጋር ሆና ትላልቅ ሰዎች እርጋታ አውርተው የሚፈቱ ነገር ነው። ሀሰን አሁን በቸኮላ አይደለም። ሀሰን በጣም ነው የሚቸኩለው። በጣም ሩሩ፣ ግን አነጋገር ላይ በጣም ይቸኩላል። በጣም ነው የሚቸኩለው። ገባሽ? ይህንን አሁን ሀሰን እንዲህ ነው እንዲህ ነው ብለን መፍረድ አንችልም። ለሱም የእሱንም ስሜት ማዳመጥ አለብን። አንድ እንደ ተማረ ሰው፣ አንድ እንደ ትልቅ ሰው ሆነን ማለት ነው። ገባሽ? የሀይሚ ይቅር የስጠኝ ሀይሚ ትንሽ ትረቿ ጠርተዋት ያዋሯት። ቪዲዮ ደቅኖ አይደለም ማዋራት ማለት የምሬ ነው። እኔ ውስጥ ያለውን ነው የምናገረው። እኔ ሀይሚዬን ወዳታለሁ በጣም፣ ሁሉንም በጣም ነው የምወዳቸው በጣም ማለት ነው። የግድ የእነሱን ፎቶ መስቀል የለብኝም። የሰው ልጅን የምትወጂው እኮ በልብሽ ነው እንጂ የግድ ፎቶቸውን ስላንጣለልሽ አይደለም። ገባሽ? ይህንን ነገር ደግሞ የእነሱን ቁስል ማዳመጥ አለብኝ። እቺ ልጅ በምትወደውና ክብር ላላቸው ወንድሞቿ ስትል መስዋዕትነት እየከፈለች ነበር። እንደዚህ እገልብሻለሁ ስትባል አስባችኋል? ይሄን የእሷንም ቁስል ማዳመጥ አለብኝ፣ የሀሰንንም ቁስል ማዳመጥ አለብን። እሱም መቸኮል የለብን አይደለም። አንቺን እየነካ አይደለም፣ አንቺን እየነካሽ አይደለም። አሉ በ comment ብዙ ነገሮች የሚናገሩ፣ guest ከፍተው የሚናገሩ ብዙ ልጆች አሉ። ለእነሱ ነው መልስ እየሰጠሁት ያለሁት። አይ ወርቄ አጥፍተሻል የምትሉ ከሆነ እዚህ ጋር 49 ሰዎች አላችሁ። ለእኔ ገብታችሁ እያላችሁ ለእኔ በተናገርኩ ላይ መናገር ትችላላችሁ። ገባችሁ? ለዚህ ልጅም ማዳመጥ አለብን። እሱን የሚያረጋጋ ሰው እሱም ያስፈልገዋል። በቁርአንም ሆነ በየትኛውም በክርስቲያንም ሆነ አትፍረዱ ይፈረድባችኋል ይላል መጽሐፍ ቅዱስ ሲናገር፣ ቁርአንም ይላል።
አዎ ይላል።
እንትን በቃ የዚህ ልጅን ቁስልም እናዳምጠው እና እሷ የነኝን የሁለቱ ልጆች እገልብሻለሁ ስለተባለች ነው ይሄን ዋጋ እየከፈለ። ይሄንን እኮ እሷ አውጥታ የተናገረችው ለማን ነው? ለማሂ ነው አይደለም? ማሂ ደግሞ አልቻለችም መታተ ሳቂ፣ ጥርስሽ ይራገፍ፣ ጥርስሽ ይራገፍ እከካም። መጥፎ ቃል እንድናገራቸው አታርጉኝ። በ comment መጥፎ ቃል እንድናገር አታርጉኝ። ክርስቶስን መናጢ።
ያው እኔ ዛሬ ነው እንደዚህ ላይ ገብቼ ከሰው ጋር ማውራትም የቻልኩት ማለት ነው።
አንዳንድ ጊዜ ላይ
የተሰማኝ በጣም ስታመም
እኛ የአብርሃም ደጋፊዎች ይሄንን ቁስል አልፈነዋል። ይሄንን ፈተና አይተነዋል። ይህነኝ ልጆች ደግሞ ገና እንትን ናቸው። ገባሽ? የልጆቹ ፍቅር ራሱ አይቶ አልጠገቡም። በስስት የሚያዩ ልጆች ናቸው።
ወርቅዬ ማለት
ምንም የሚያስገርምሽ ነገር የለም። አንቺ ምንም የሚያስደንቅሽ ነገር የለም። እዚህ ጋር ያለውን ነገር ነጋገር ነው።
ለሚሳደቡት ማለት ነው የሰው ማንነት ማይገባቸው ሰው እና የሰው ሕመም ከምንም ነገር ማይቆጥሩ ሰዎች ናቸው።
የሚሳደቡትን እናንተ መልሳችሁ አትሳደቡ። ለምን ፈጣሪ ልቦና ይስጣቸው
ስለማያውቁት ነው። የሰው ቁስል ስለማይነካቸው ነው። የሰው ሀዘን
ዛሬም ዛሬ ነገም ብሆን እኔ ወርቄ ወርቄ ነኝ። እኔ ወርቄ ወርቄ ሰጥ ለማንም እጅ የማልሰጥ ልጅ ነኝ። እዚህ ጋር መትረየስ እንኳን በአንገቴ ላይ ቢደቀንም የምመለስ ከነ መንሱር ጀማል ስንት አመት ሚዲያ ላይ ከበሰበ ውስጥ አቆጭ ብለን የተገተርን ልጆች፣ የተሟገትን ልጆች ነው። እንደናንተ አይደለም አሳልፈን ለጠላት የምንሰጠው። ገባችሁ? እውነተኛ ደጋፊና እውነተኛ ወዳጅ ከሆናችሁ፣ ሶስቱንም የምትወዱ ከሆነ እኩል ባንድ አይን እዩ።
እኔ እንደዛ ነው የእውነት እኔ እንደዛ ነው የማየው።
ደጋፊ አትሁኑ።
ማንን አሁን አሳነን ሲዘቀዝቁት
እሱን የሚወስኑ ልጆች ጥቂት ልጆች አሉ፣ ትክክለኛ ደጋፊ የሀይሚና የቡራ የሆኑ። አንዳንዶቹ ግን አታሽቃብጩ፣ አስመሳዮች። ሁለት አፍ አትሁኑ፣ ሁለት ቢላ አትሁኑ፣ አንድ እጅ ሁኑ።
እና አሁንም እኔ
የሆነ ጊዜ ላይ ዜድ ዜዶ እንዲህ አለች፣ ኢሳኑ አፉሩ ኢሳኑ ሞርቶት አለች።
ማሂን
እናንቱም አራት ናችሁ፣ እናንተም እርስ በራስ ትጫረሳላችሁ፣ ትበታተናላችሁ። አንድ አይነት ደጋፊ ሁኑ፣ ልጆቹን አትከፋፈሉ።
ማሂ እንድትረጋጋ ሰሙ ታወሪያቸዋለሽ መሰለኝ።
ስነ ስርዓታችሁን ያዙ፣ ተከበሩ።
አንቺ ነሽ የዋናው ኃላፊ የእነሱ እንትን ማለት ነው። እኔ በጣም ነው የምከታተልሽ እና ሰሙ አውሪያት
በናሽን ሰሙ የሰሙ ልጆች እንደነሱ ባለጌ አይደሉም። የሰሙ ደጋፊ አይደሉም።
ተይው አንቺ በቃ ለተሳደቡት ስድብ አይመለስም።
ሰሙን የማይወክሉ ልጆች ናቸው። የሰሙን ተከታይ ያልሆኑ ልጆች ናቸው።
ታያቸው።
ከውጭ ያሉት ልጆች ናቸው እነሱን ለማሰደብ እንደሚያደርጉት።
አንቺ
ሀሰን ተዘቀዘቀ አልሞተም፣ ቆሞ እየሄደ ነው። አላየሽም? ዛሬ ቪዲዮ እየሰራ ነው። ቡራ ሞተ አልሞተም፣ ሀይሚ ሞተች አልሞተችም፣ እግዚአብሔር ክብሩን ጠቅልሎ ይውሰድ። ይኸው አይታችኋታል ዛሬ። በሰው ላይ አታሟርቱ።
ምን እንግዲህ ሚዲያ ሰው አስቸጋሪ ነው።
እናንተ ትክክለኛ ደጋፊ ከሆናችሁ በየእምነታችሁ ጸልዩላቸው፣ በየእምነታችሁ ጸልዩላቸው። በእነሱ መካከል የገባውን ጠላት ጌታ አንተ ነቅለህ አስወጣ፣ አንድ እጅ አርግልን በሉ። እናንተ ደጋፊ ሆናችሁ
ማሪ ወርቅዬ ማለት ነው። ወርቅዬ አንድ ነገር ልነግርሽ ማሪ ባለ አንዴ አንዴ ስሚኝ፣ አንዴ ስሚኝ እናቴ፣ አንዴ ስሚኝ።
እዚህ ያላችሁ ልጆች 53 ሰው አላችሁ። እኔ ሰሚራ ሀይሚን አትወድም፣ ብሩኬን አትወድም፣ ሀሰንን ትወዳለች እንጂ ሀይሚን አትወድም፣ ብሩኬን ትጠላለች፣ ሀይሚን ትጠላለች እያላችሁ 15 ሰው እያወራችሁ ቤታችሁ ከፍታችሁ guest ላይ እኔንም እያሳደባችሁ የምታወሩ ሰዎች በደንብ ዛሬ አንድ ነገር ልነግራችሁ ማለት ነው። አንደኛ እኔ ወዳጅ ነን፣ የቡራና የሀይሚ ወዳጅ ነኝ ማለት ነው። ወዳጃችሁ እስከሆንኩ ድረስ ቡራም ያጠፋ ሀሰንም ያጠፋ ሀይሚዬን ታጥፋ social media ወጥቼ አደባባይ ላይ ሶስት ደጋ ሶስት አድናቂ ያለህበት ለማንም አሳልፌ ማስጣት ብዬ ነው። ተግባባን። እኔ ሀሰን ጥፋተኛ ነው፣ ሀይሚ ጥፋተኛ ነው፣ ብሩኬ ጥፋተኛ ነው ብዬ ማልፈርድ አሳልፌ አልሰጣቸውም ነው። ገባችሁ አይደለ? እኔ እንደዛ ብዬ ሳወራ ሰሚራ እኮ እንደዛ አለች፣ እውነቱን አታወራ ምናምን እያላችሁ ቤታችሁን እየከፈታችሁ እየረገጣችሁ ነው። ችግር የለብኝም። እኔ ፎቶንም ሪገጡት ጣጣ የለውም ማለት ነው። ግን እኔ ዛሬም ቢሆን ማቼ ዛሬም ቢሆን ነገ እኔ ሶስቱን ልጆች ምንም ጥፋት በጠፍ social media ወጥቼ ለሌላ ሰው አሳልፌ ሊሰጠው አልችልም። ተግባባን? አልችልም። እኔ መቼም ቢሆን ምንም ነገር ቢያጠፋ እንደዛ ነገር ላደርጋቸው አልችልም። እውነቱን አወራለሁ። እያወራ ደግሞ ያለው ነገር ደግሞ በውስጥ ይዛለኝ። በቃ ከዚህ በቀር ዛሬም ቢሆን ነገ መናገር የምፈልገው ነገር ብሎ ከዚህ ውጭ ሌላ ነገር የለብኝም። ቆሜ ከዚህ ጋር ነው ማለት ነው። ሴት ልጅ ስትሆኑ የምታወሩትን ይወቁ። ምን እያወራው ነው፣ ምን እያደረኩ ነው እያላችሁ የምታወሩትን ነገር ይወቁ መጀመሪያ ማለት ነው። አንደኛ። ሁለተኛ ደረጃ ደግሞ ሀሰንንም አትፍረዱ፣ ቡራን ሀይሚንም አትፍረዱ፣ ማንንም በዚህ ላይ አትፍረዱ። ለምንድን ነው የማትፈርዱት? ነገ እነሱ ሁለቱም ታርቆ ሶስቱም ታርቆ አንድ ሆኖ ሲመጣ።